ክልል ተፈናቃዮችን የመንቀሳቀስ መብት መንግስት እንዲያከብር የኢትዮጵያ የሰብአዊ መብቶች ኮሚሽን ጥሪ አቀረበ። በተባበሩት መንግስታት ድርጅት የዓለም የምግብ መርሃ ግብር የተከራየው ሶስተኛ መርከብ 30 ሺህ ቶን ስንዴ ከጥቁር ባህር ዳርቻ ከሚገኘው ቾርኖሞርስክ ወደብ ጭኖ ጉዞ መጀመሩን የዩክሬን የመሰረተ ልማት ሚኒስቴር አስታወቀ። መስሪያ ቤቱ ዛሬ ቅዳሜ ባወጣው መግለጫ መርከቡ ወደ ኢትዮጵያ እንደሚያመራ ገልጿል። ካናዳ በኤርትራ የሚገኙ ዜጎቿ እንቅስቃሴዎቻቸውን እንዲገድቡ ማስጠንቀቂያ ሰጠች። የካናዳ መንግስት ዓለም አቀፍ ጉዞን በተመለከተ መረጃ በሚሰጥበት ድረገጽ በሰፈረው ማስጠንቀቂያ የአገሪቱ ዜጎች አስፈላጊ ያልሆኑ ጉዞዎቻቸውን እንዲሰርዙ ተመክረዋል። የደቡብ ሱዳን ምክትል ፕሬዝደንት ታባን ዴንግ እና ሌሎች ሚኒስትሮች አገራቸው ከጅቡቲ ወደብ ጋር ለማገናኘት የሚያስችል ውይይት ለማድረግ ወደ ኢትዮጵያና ጅቡቲ ሊያቀኑ ነው። የሱዳን ጦር አመራሮች የሉዓላዊ ምክር ቤቱን መሪና የጠቅላይ ሚኒስትር ምርጫ ለሲቪል ፖለቲከኞች መተዋቸውን ብርጋዴር ጀኔራል መሐመድ ሐምዳን ዳጋሎ ገለጹ። ዜናው በዝርዝር። በአማራ ክልል በደቡብ ወሎ ዞን ጃሬ ከተባለ መጠለያ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ የተዘዋወሩ የትግራይና የአማራ ክልል ተፈናቃዮችን የመንቀሳቀስ መብት መንግስት እንዲያከብር የኢትዮጵያ የሰብአዊ መብቶች ኮሚሽን ጥሪ አቀረበ። ኮሚሽኑ ከተፈናቃዮቹ መካከል የጸጥታ ስጋት ናቸው በሚል በምክንያታዊነት የሚጠረጠሩ ሰዎች ካሉ በመለየት በመመርመርና በሕግ አግባብ ተጠያቂ የማድረግ ስራው ግልጽና ሕጋዊ በሆነ መንገድ በአፋጣኝ እንዲከናወን ማሳሰቢያ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዛሬ ቅዳሜ ባወጣው መግለጫ የሰሜን ኢትዮጵያ ጦርነት ዳግም ሲቀሰቀስ ከጃሬ መጠለያ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ የተዘዋወሩ ተፈናቃዮች በሕግ አግባብ በቁጥጥር ስር የዋሉ እንዳልሆኑ ገልጿል። ሌሎች ተፈናቃዮች ሁሉ የመንቀሳቀስ መብታቸው በአስቸኳይ ሊረጋገጥላቸው፣ በመጠለያ ጣቢያዎች መቆየት የሚያስፈልጋቸው ተፈናቃዮችም የሲቪል ባህሪ ወዳለው ጣቢያ እንዲዘዋወሩ ጥሪ ያቀረበው ኮሚሽኑ አስፈላጊና በቂ የሆኑ የሰብአዊ ድጋፎችና አገልግሎቶች ሊቀርቡላቸው በሚችል ሁኔታ ውስጥ ሊሆን እንደሚገባ ማሳሰቢያ ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ መሰረት በአማራ ክልል ደቡብ ወሎ ዞን ይገኝ የነበረው መጠለያ ከትግራይ ክልልና ክልሉን ከሚያዋስኑ የአማራ ክልል አካባቢዎች የተፈናቀሉ ሰዎች የሚገኙበት ነበር። በመጠለያው የጸጥታ ስጋት ሁኔታ እስኪጣራ ድረስ ነው የምትቆዩት የተባሉ ከመቀለ፣ አዲግራት፣ አክሱም፣ ሽሬና አካባቢው የተፈናቀሉ በአብዛኛው የትግራይ ተወላጆች የሆኑ 2800 ሰዎች የሰሜን ኢትዮጵያ ጦርነት ዳግም እስኪቀሰቀስ ድረስ ኖረውበታል። የኢትዮጵያ ሰብአዊ መብት ኮሚሽን ተፈናቃዮቹ ማጣራት ሳይደረግ ለረዥም ወራት በቂ የሰብአዊ ድጋፍ በሌለበትና ከእስራት ጋር በሚመሳሰል ነገር ግን ከቤተሰብ ለመገናኘት በማይቻልበት እጅግ አስቸጋሪ ሁኔታ በጃሬ መጠለያ እንዲቆዩ መደረጋቸውን በዛሬው መግለጫ አትቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ተፈናቃዮቹ ያሉበትን ሁኔታ ሲከታተል ቢቆይም ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ ከተዘዋወሩ በኋላ ግን የጸጥታ አስከባሪዎች ፈቃድ በመከልከላቸው ምክንያት መጎብኘት እንዳልቻል አስታውቋል። በአዋሽ 7 የፌዴራል ፖሊስ ማሰልጠኛ ውስጥ የሚገኙ ተፈናቃዮች የመጡባቸውን የትግራይ ክልል አካባቢዎች ብቻ መሰረት በማድረግ ለተራዘመ ጊዜ የመንቀሳቀስ ነጻነታቸውን ተነፍገው እንዲቆዩ መደረጉ የአስፈላጊነት፣ ምክንያታዊነትና የተመጣጣኝነት መርሆችን የሚቃረን ነው ሲሉ የኢትዮጵያ ሰብአዊ መብቶች ኮሚሽነር ዳንኤል በቀለ ተችተዋል። በተባበሩት መንግስታት ድርጅት የዓለም የምግብ መርሃ ግብር የተከራየው ሶስተኛ መርከብ 30 ሺህ ቶን ስንዴ ከጥቁር ባህር ዳርቻ ከሚገኘው ቾርኖሞርስክ ወደብ ጭኖ ጉዞ መጀመሩን የዩክሬን የመሰረተ ልማት ሚኒስቴር አስታወቀ። መስሪያ ቤቱ ዛሬ ቅዳሜ ባወጣው መግለጫ መርከቡ ወደ ኢትዮጵያ እንደሚያመራ ገልጿል። ይኸው የዩክሬን የመሰረተ ልማት ሚኒስቴር የተባበሩት መንግስታት ድርጅት ኢትዮጵያ ከምግብ ቀውስ አፋፍ ትገኛለች ብሎ እንደሚገምት በመግለጫው ጠቅሷል። ከዓለም የምግብ መርሃ ግብር በመተባበር 90 ሺህ ቶን ስንዴ የጫኑ ሶስት መርከቦች ወደ ኢትዮጵያና የመን እያመሩ ነው ተብሏል። የተባበሩት መንግስታት ድርጅት አጋሮች የሚሸምቱትን 190 ሺህ ቶን ስንዴ ለመላክ ማቀዱን የዩክሬን የመሰረተ ልማት ሚኒስቴር ገልጿል። ባለፈው ነሐሴ ወር የዓለም የምግብ መርሃ ግብር ከዩክሬን የሸመተው 23 ሺህ ሜትሪክ ቶን ስንዴ በጅቡቲ በኩል ኢትዮጵያ መድረሱ አይዘነጋም። የሩሲያና የዩክሬን ጦርነት ከተቀሰቀሰ በኋላ የጥቁር ባህር ወደቦች በመዘጋታቸው ዩክሬን ለዓለም ገበያ የምታቀርበው እህል ቀንሷል። ባለፈው ሐምሌ በቱርክና የተባበሩት መንግስታት ድርጅት አደራዳሪነት ዩክሬንና ሩሲያ ስምምነት ላይ ከደረሱ በኋላ በጥቁር ባህር ዳርቻ የሚገኙ ሶስት ወደቦች ወደ ስራ ተመልሰዋል።
ካናዳ በኤርትራ የሚገኙ ዜጎቿ እንቅስቃሴዎቻቸውን እንዲገድቡ ማስጠንቀቂያ ሰጠች። የካናዳ መንግስት ዓለም አቀፍ ጉዞን በተመለከተ መረጃ በሚሰጥበት ድረገጽ በሰፈረው ማስጠንቀቂያ የአገሪቱ ዜጎች አስፈላጊ ያልሆኑ ጉዞዎቻቸውን እንዲሰርዙ ተመክረዋል። የኤርትራ መንግስት ለሰሜን ኢትዮጵያ ግጭት ምላሽ ለመስጠት የጦር መሳሪያ ለታጠቁ ኃይሎች አጠቃላይ ጥሪ ማቅረባቸውን ካናዳ አስታውቃለች። የካናዳ ዜጎች ኤርትራ ከኢትዮጵያና ከሱዳን በምትዋሰንበት የድንበር አካባቢ በ50 ኪሎ ሜትር ርቀት ውስጥ እንዳይገኙም ተመክረዋል። በኤርትራ የሚገኙ የካናዳ ዜጎች የጉዞ ሰነዶቻቸው ወቅቱን የጠበቁ መሆኑን እንዲያረጋግጡ፣ የኤርትራ መገናኛ ብዙሃንን በመከታተል ተለዋዋጩን ሁኔታ እንዲገነዘቡ ምክር ተለግሰዋል። የሰሜን ኢትዮጵያ ጦርነት ባለፈው ነሐሴ 18 ዳግም ከተቀሰቀሰ በኋላ አሜሪካና የአውሮፓ ህብረት ባወጧቸው መግለጫዎች ኤርትራን ከሰዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የዛሬ ሳምንት መስከረም 1 ቀን ባወጡ መግለጫ ኤርትራና በስም ያልጠቀሷቸው ሌሎች ወገኖች የሰሜን ኢትዮጵያውን ግጭት ከማባባስ እንዲቆጠቡ አሳስበው ነበር። የአውሮፓ ህብረት የውጭ ጉዳይና የጸጥታ ፖሊሲ ቢሮ በበኩሉ የኤርትራ ሚና አሁንም በኢትዮጵያ ሰላም ለማምጣት የሚደረገውን ጥረት ማደናቀፉን ቀጥሏል በማለት ተችቷል። ኤርትራ ግን የአውሮፓ ህብረትን ክስ መሰረተ ቢስ ስትል አጣጥላለች። የኤርትራ ውጭ ጉዳይ ሚኒስቴር ለአውሮፓ ህብረት መግለጫ በሰጠው ምላሽ ክሱ ሆን ተብሎና ለድብቅ የፖለቲካ ግብ በኢትዮጵያ ውስጥ ያለውን ጦርነት መሰረታዊ መንስኤና ተለዋዋጭነት በቸልታ ያለፈ ነው በማለት አጣጥሏል። ይህ ዶይቸ ቬለ ነው። የደቡብ ሱዳን ምክትል ፕሬዚደንት ታባን ዴንግና ሌሎች ሚኒስትሮች ሀገራቸውን ከጅቡቲ ወደብ ጋር ለማገናኘት የሚያስችል ውይይት ለማድረግ ወደ ኢትዮጵያና ጅቡቲ ሊያቀኑ ነው። የደቡብ ሱዳን የመሰረተ ልማት ጉዳዮችን በበላይነት የሚመሩት ዴንግ ወደ አዲስ አበባና ጅቡቲ ከማቅናታቸው በፊት ትላንት አርብ ከፕሬዝዳንት ሳልቫኪር ሚያርዲት ተገናኝተው ማብራሪያ ሰጥተዋል። ከፕሬዝዳንቱ ጋር በተደረገው የትላንትናው ምክክር ደቡብ ሱዳንን ከጅቡቲ ወደብ ጋር ለማገናኘት የሚያስችል ውይይት ኢትዮጵያን ጨምሮ ከሶስቱ ሀገራት መንግስታት ጋር እንደተጀመረ መናገራቸውን የደቡብ ሱዳን ፕሬዝደንት ጽህፈት ቤት አስታውቋል። ታባን ዴንግ በሚያደርጉ ጉዞ ለቴሌኮም አገልግሎት ከተዘረጋው fiber optics ደቡብ ሱዳንን በጅቡቲ ወደብ በኩል ማገናኘት የሚቻልበት መላ ላይ የመወያየት ጭምር ሀሳብ አላቸው። ዴንግ እንዳሉት ባህር ኤልጋዛል የተባለው የደቡብ ሱዳን ግዛት ከሞምባሳ ወደብ ይልቅ ለጅቡቲ ይቀርባል። በጅቡቲ በኩል ያለው መንገድ ለደቡብ ሱዳን የገቢና የወጪ ንግድ ጠቃሚ መሆኑን የገለጹት ታባን ዴንግ በቤንቲዩ የሚገኘው የነዳጅ ማምረቻ ጭምር ሊያገለግል እንደሚችል ከፕሬዚዳንት ሳልቫኪር ሚያርዲት ጋር በነበራቸው ውይይት እንደተናገሩ የፕሬዝዳንቱ ጽህፈት ቤት ትላንት አርብ ባወጣው መግለጫ አስታውቋል። ይሁንና ደቡብ ሱዳን ከጅቡቲ የራቀች በመሆኗ ሁለቱን አገሮች የሚያገናኘው መንገድ በኢትዮጵያ አቋርጦ ማለፍ ይኖርበታል። ፕሬዚዳንት ሳልቫኪር ሚያርዲት ደቡብ ሱዳንን ከጅቡቲ ወደብና በወደቡ ከሚገኘው የፋይበር ኦፕቲክ ለማገናኘት የታባን ዴንግ ልዑካን ቡድን ከኢትዮጵያና ከጅቡቲ ባለስልጣናት እንዲወያይ ትዕዛዝ ሰጥተዋል። የሱዳን ጦር አመራሮች የሉዓላዊ ምክር ቤቱ መሪና የጠቅላይ ሚኒስትር ምርጫ ለሲቪል ፖለቲከኞች መተዋቸውን ብርጋዴር ጀኔራል መሐመድ ሐምዳን ዳጋሎ ገለጹ። ዳጋሎ ይህን የገለጹት ባለፈው ጥቅምት የተካሄደው መፈንቅለ መንግስት ከመሩት ጀኔራል አብዱልፋታህ አልቡርሃን ጋር ከተወያዩ በኋላ ነው። የሱዳን ፈጥኖ ደራሽ ኃይልን የሚመሩት ዳጋሎ ሲቪል ፖለቲከኞች ጠቅላይ ሚኒስትር ይምረጡ ቢሉም ወታደሮቹ መቼ ስልጣን ለማስረከብ እንደወጠኑ ግን በግልጽ ያሉት ነገር የለም። ሄሜቲ በሚል ቅጽል ስማቸው የሚታወቁት የሱዳን ጦር ሁለተኛ ሰው ወታደራዊ ተቋም ከስልጣን እንዲወጣና አስተዳደሩን ለሲቪል አንጃዎች ለመተው ከዚህ ቀደም የገባነውን ቃል ኪዳን አድሰናል ብለዋል። ዳጋሎ በትዊተር በጻፉት አጭር መልእክት እንዳሉት የጦሩ መሪዎች ሲቪል ፖለቲከኞች የሉዓላዊ ምክር ቤቱን መሪና ጠቅላይ ሚኒስትሩን እንዲመርጡ ሙሉ በሙሉ ከስምምነት ደርሰዋል። ጦሩ በወገኑ በአገሪቱ ሕገ መንግስትና በሕግ የተጣሉበትን ግዴታዎች መወጣት ላይ ብቻ ያተኩራል። ባለፈው ሐምሌ ሲቪል ፖለቲከኞች በአገሪቱ የሲቪል አስተዳደር ላይ ከስምምነት እንዲደርሱ የሱዳን ጦር ገለል እንደሚል ጀነራል አብዱልፋታህ አልቡርሃን ቃል ገብተው ነበር። ይሁንና ሲቪል ፖለቲከኞች ከወታደሮች የሚሰማውን ተደጋጋሚ ቃል ኪዳን ማጭበርበር ሲሉ ያጣጥላሉ። በሱዳን ዴሞክራሲያዊ ስርዓተ መንግስት እንዲቆም ግፊት የሚያደርጉ ተቃዋሚዎችም ቢሆኑ ከጦሩ ምንም ድርድር አይደረግም፣ ሽርክናም አይኖርም የሚል መፈክራቸውን አላቆሙም። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ።
በአማራ ክልል በደቡብ ወሎ ዞን ጃሬ ከተባለ መጠለያ ወደ አዋሽ 7 የፌዴራል ፖሊስ ማሰልጠኛ የተዘዋወሩ የትግራይና የአማራ ክልል ተፈናቃዮችን የመንቀሳቀስ መብት መንግስት እንዲያከብር የኢትዮጵያ የሰብአዊ መብቶች ኮሚሽን ጥሪ አቀረበ። በተባበሩት መንግስታት ድርጅት የዓለም የምግብ መርሃ ግብር የተከራየው ሶስተኛ መርከብ 30 ሺህ ቶን ስንዴ ከጥቁር ባህር ዳርቻ ከሚገኘው ቾርኖሞርስክ ወደብ ጭኖ ጉዞ መጀመሩን የዩክሬን የመሰረተ ልማት ሚኒስቴር አስታወቀ። መስሪያ ቤቱ ዛሬ ቅዳሜ ባወጣው መግለጫ መርከቡ ወደ ኢትዮጵያ እንደሚያመራ ገልጿል። ካናዳ በኤርትራ የሚገኙ ዜጎቿ እንቅስቃሴዎቻቸውን እንዲገድቡ ማስጠንቀቂያ ሰጠች። የደቡብ ሱዳን ምክትል ፕሬዚደንት ታባን ዴንግና ሌሎች ሚኒስትሮች አገራቸውን ከጅቡቲ ወደብ ጋር ለማገናኘት የሚያስችል ውይይት ለማድረግ ወደ ኢትዮጵያና ጅቡቲ ሊያቀኑ ነው። የሱዳን ጦር አመራሮች የሉዓላዊ ምክር ቤቱን መሪና የጠቅላይ ሚኒስትር ምርጫ ለሲቪል ፖለቲከኞች መተዋቸውን ብርጋዴር ጀኔራል መሐመድ ሐምዳን ዳጋሎ ገለጹ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ጤና ይስጥልኝ አድማጮች። የተባበሩት መንግስታት ድርጅት በዓለም ዙሪያ 345 ሚሊዮን ሰዎች የረሃብ አደጋ እንደተጋረጠባቸው ሐሙስ ዕለት ይፋ አድርጓል። ረሃብ እጅግ ካሰጋቸው ሀገራት መካከልም የመን፣ ደቡብ ሱዳን፣ ኢትዮጵያ፣ ናይጄሪያና ሶማሊያ ይገኙበታል ተብሏል። ጎረቤት ሶማሊያ ካንዣበበባት የረሃብ ስጋት ባሻገር አልሸባብ የተባለው ታጣቂ ቡድንም ሌላ ራስ ምታት ፈጥሮባታል። ረሃብና ሽብር ለአዲሱ የሶማሊያ ፕሬዝዳንት ብርቱ ተግዳሮቶች መሆናቸውን ቀጥሏል። ከ3 ወራት በፊት የተሾሙት የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ በሀገራቸው አደገኛ ረሃብና አልሸባብን የመዋጋት ዘመቻ ይጠብቃቸዋል። ፕሬዝዳንቱ በተለይ አልሸባብን በመዋጋቱ ረገድ ከሰሞኑ አመርቂ ድሎችን እንዳስመዘገቡ ተነግሯል። ባለፈው ሳምንት እሁድ የሶማሊያ ጦር ሰራዊት ከአካባቢው ነዋሪዎች ጋር በመተባበር 20 መንደሮችን ከአልሸባብ ነፃ ማውጣቱን የአገሪቱ የመረጃ ባህልና ቱሪዝም ሚኒስትር በትዊተር ገጹ ይፋ አድርጓል። በዘመቻው በመቶዎች የሚቆጠሩ የአልሸባብ ሚሊሻዎች መገደላቸውም በትዊተር መረጃው ተገልጧል። ሶማሊያ በአልሸባብ ላይ የጀመረችውን ዘመቻ እንድታጠናክር ዩናይትድ ስቴትስ ግፊቷን ቀጥላለች። የአሜሪካ መከላከያ ሚኒስትር ሎይድ አውስቲን የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድን ፔንታገን ድረስ ጠርተው በዚሁ ጉዳይ አነጋግሯል። ሶማሊያ አልሸባብ ላይ በምታካሄደው ዘመቻም የአሜሪካ ድጋፍ እንደሚቀጥል መከላከያ ሚኒስትሩ አረጋግጧል።
አሸባብ በሐምሌ ወር ወደ ኢትዮጵያ ግዛት በኃይል ከገባ በኋላ ነሐሴ ወር ውስጥ የሶማሌ መር ዘመቻ መደረጉን በመስማቴ ተበረታትቼ ነበር። እዚያ ያለው ዘመቻችን እጅግ ወሳኝ ነው፣ የተከበሩ ፕሬዝዳንት። እናም ከዚህ ነውጠኛ ኃይል ራሳችሁን እንድትከላከሉ ለመርዳት እንዳጋር ምንጊዜም ዝግጁ ነን።
አልሸባብ ባለፈው ሐምሌ ወር በኃይል ኢትዮጵያን ለመውረር መጠነ ሰፊ የጥቃት ሙከራ አድርጎ ነበር። በኢትዮጵያ ጦር በተሰነዘረበት ምት ግን ከፍተኛ የሰውና የንብረት ኪሳራ ደርሶበት በመጣበት መመለሱ ቀደም ሲል ተዘግቧል። የተረፈው የአልሸባብ ርዝራዥ ወደ ሶማሊያ ከሸሸ በኋላ ደግሞ የሶማሊያ መንግስት ከአየር በተደገፈ ድብደባ ብርቱ ጥቃት እንዳደረሰበት ተገልጧል። የሶማሊያ መንግስት ከአየር የሚደረገውን ድጋፍ ያገኘው ከዩናይትድ ስቴትስ ይሁን ከሌላ አይታወቅም። ፕሬዚዳንት ሐሰን ሼክ ሞሐመድ ሐሙስ ዕለት ከፔንታገን ከፍተኛ ባለስልጣናት ጋር ሲነጋገሩም ዩናይትድ ስቴትስ ስለምታደርግላቸው ድጋፍ ምስጋናቸውን አቅርቧል።
ክቡር መከላከያ ሚኒስትር፣ በድጋሚ አመሰግናለሁ። እኔ እዚህ መገኘቴ ከፍተኛ ደስታና ታላቅ ክብር ነው የፈጠረልኝ። የዩናይትድ ስቴትስ መንግስት ከሶማሊያ ሕዝብ ጋር ላለው ስልታዊ ትብብር እንዲሁም ከአሸባብ ጋር ለምናካሄደው ውጊያ ብሎም ለአሳሳቢው ሰብአዊ ጉዳዮች ለሚደረገው ድጋፍ ምስጋናዬን ማቅረብ እሻለሁ።
ፕሬዚዳንት ሐሰን ሼክ መሐመድ አልሸባብን ከውጊያ ባሻገርም መቅረብና መወያየት ያስፈልጋል የሚል አቋም ያላቸው ናቸው። ያን አቋማቸውን ባስተጋቡበት ወቅትም ነበር ሞቃዲሾ ውስጥ ለ15 ዓመታት ጥቃት ሲሰነዝር የነበረ የቀድሞ የአልሸባብ ቃል አቀባይ ሙክታር ሮቦውን አዲሱ የእምነት ጉዳዮች ሚኒስትር አድርገው የሾሙት። ፕሬዚዳንቱ ሀገራቸው አልሸባብን በመዋጋቱ ረገድ ስለሚገጥማት ተግዳሮት ሲገልጡ ሶማሊያ ከኢትዮጵያና ከኬንያ ጋር የምትዋሰንባቸውን ረዣዥም ድንበሮችን ጉዳይም አንስቷል።
ከኢትዮጵያና ኬንያ ጋር ረዥም ድንበር አለን። በሁለቱም ድንበሮች በኩል የሚኖሩት ሶማሌዎች ናቸው። ስለዚህም ለአሸባብ በዚህ እጅግ ሰፊ በሆነው ድንበር በኩል ለመጓዝ እጅግ በጣም ቀላል ነው።
ፔንታገን የአሜሪካ መከላከያ ሚኒስትር ሎይድ አውስቲንና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ካደረጉት ውይይት በኋላ ባወጣው መግለጫ ሁለቱ በአፍሪቃ ቀንድ ስላለው የጸጥታ ሁኔታ ተነጋግሯል ብሏል። በውይይቱ በቀጠናው ስለሚታየው አስደንጋጩ የአየር ንብረት ለውጥ፣ የሰብአዊ ቀውስ፣ ግጭትና የአደገኛ ጽንፈኞች ስጋት መነጋገራቸውን በመግለጫው ተጠቅሷል። ሶማሊያ በእርግጥም ከፍተኛ የሰብአዊ ቀውስ ስጋት ከተጋረጠባቸው ሀገራት መካከል አንደኛዋ ናት። በአገሪቱ የዘለቀው ግጭትና ውጊያ ከከባቢ አየር ለውጥ ጋር ተደማምሮ በሚሊዮኖች የሚቆጠሩ ሶማሊያውያን ብርቱ የረሃብ አደጋ እንዲደቀንባቸው አድርጓል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ እርዳታ ማስተባበሪያ ቢሮ ዋና ኃላፊ ማርቲን ግሪፊትስ ሶማሊያና ጎረቤቶቿ ላይ ያንዣበበው ጠኔ እጅግ አስግቷቸዋል።
ረሃብ ሶማሊያ ውስጥ ይከሰታል። ታዲያ ብቸኛው ቦታው ያ ብቻ አለመሆኑም ያስፈራናል።
የተባበሩት መንግስታት ድርጅት እርዳታ በሚሰጥባቸው ሀገራት በዓለም ዙሪያ 345 ሚሊዮን ሕዝብ ወደ ረሃብ እየተመመ ነው ብሏል። የዓለም ምግብ ድርጅት WFP እና የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኦቻ የበላይ ኃላፊዎች ሐሙስ ዕለት ለጸጥታው ምክር ቤት ይህንኑ ስጋታቸውን ገልጧል። ሶማሊያ የረሃብ ስጋት ካንዣበበባቸው ሀገራት ዋነኛዋ።